የእኛ ኢየሱስ የሆነ አንድ ጉዳይ አስፈጻሚ አይደለም። እመኑኝ፣ በፍጹም እንደዛ አይደለም። በዚህ በኩል ነው፣ በዛ በኩል ነው፣ በዛ በኩል ነው፣ በዚህ በኩል ነው። አታፍኑት፣ ተጠንቀቁለት፣ ትንፋሽ እንዳይረብሸው፣ እንዳይሞቀው፣ አንተ ዋስጠው፣ አንተ ጃኬቱን ያዝ። እናንተ ስሙ ባካችሁ ወገኖቼ፣ የእኛ ኢየሱስ እንደዛ አይደለም። ይሄ ከመጠመቂያው ይለያል ያለው ኢየሱስ እንደዛ አይደለም። እንዴት ነው ይሄ ስብራት፣ ይሄ እመም፣ ይሄ አዘን በዚህ ሰው ውስጥ የፈጠረውን ነገር የሚረዳ ነው። እንግዲህ አንድ ጥያቄ በፍቅር ልጠይቃችሁ። ተረኛው ታማሚ እኔ ልሁን። አንድ ምህረት ፈለግኩ፣ መዳን ፈለግኩ፣ ካለሁበት ሁኔታ መውጣት ፈለግኩ። ለዚህ ደግሞ እሺ ብዬ ወደ እግዚአብሔር ቤተ ክርስቲያን መጣሁ። በእንደዚህ አይነት ጥያቄ ውስጥ ያለ ሰው አንዴ ረጋ በል ሲባል፣ አንዴ ቁጭ በል ሲባል አስባችሁታል? እሺ ሲል እንደዚህ አይባልም እንጂ በእግዚአብሔር ቤተ ክርስቲያን ውስጥ እኔ ልሸማቀቅላችሁ ብል ዛሬ ደስ ይለኛል። በእውነት እኔ ልደንግጥላችሁ ብል ደስ ይለኛል። እሺ ሲል በቤቱ አንበሳ የሆነ፣ በቤተሰቦቹ መካከል ተወዳጅ የሆነ፣ ዛሬ በተለያየ ምክንያት አንድ ስራት ውስጥ የወደቀ፣ ከዛ ስራት ደግሞ ልፈታ እችላለሁ ብሎ አምኖ ወደ እግዚአብሔር ቤተ ክርስቲያን የመጣ ሰው አንድ አቅም ባለው፣ አንድ ጉልበት ባለው፣ አንድ ጊዜ በሰጠው ቁጭ በል እሺ ሲል ምን እያወራችሁ ነው? ኢየሱስ ግን እንደዛ አይደለም። ማዳኑ ብቻ እኮ አይደለም የሚደንቀው፣ እዛ ውስጥ ያለውን ስሜት፣ የሰውየውን እንቆቅልሽ፣ ያመጣበትን አዘን፣ የገባበትን ያንን ምጥ የሚረዳ ጌታ ነው የኛ ጌታ። ሲጨርሱ ምንም እኮ የሚያውቀው ጉዳይ እኮ የለም። ሲጨርሱ እኔ እናንተ የምትሉትን አላውቅም፣ የማውቀው ግን አንድ ነገር እግዚአብሔር የሚባለው ኃጢአተኛን ሰምቶ አያውቅም። እና ምን እያልክ ነው? ያው ሰምቶት ቢሆን መሰለኝ ያየሁት። እሱን ተውና ቤተሰቦቹ ጋር ኑ፣ ይሄ ልጃችሁ እያየው ነው እያለ፣ አዎ፣ እና ያያል። አሁን እያየ ነው። ቀድሞስ? እውነትም ቀድሞ ግን አያይም። እና ምንድን ነው የሆነው? እኛ አናውቅም። እሱ ሙሉ ሰው ስለሆነ ራሱን ሂዱና ምን በሉት። ይኸውላችሁ፣ አያችሁ፣ እኛ ቤት የሚተላለፈው ፈውስ በእግዚአብሔር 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 የለውም፣ የለውም። እንዳበደ የምንሆንለት ነው። ለምን አሜን አትሉኝም? ነው እኮ እውነቱ። ከዛ ቀጥሎስ ጸሐፊው እግዚአብሔር ይባርከው ይሄን ያሉት ፈርተው ስለነበር ነው ነው የሚለው። እሺ መጧ ወደሱ። አንተ ሰው፣ አቤት፣ ደግመን እንጠይቅሃለን። ምን ይሄ ሰው ነው ያዳነህ? አዎ አልኳችሁ። እኔ እንዴት ደስ እንዳለ። ይኸው ብር ቢሆን ኖሮ ፓስተር አፍነው ብሩን ይዘርፉትና ዱዳ ያደረጉት ነበር። አይን ነው የት ይውሰዱት። በዚህ ልዩነት ምድራችን ላይ ይገለጥ ጌታ ባካችሁ ይሁንልን። አይደል? ማንም እስከማይደራደረን ድረስ የሰው የሰው ላይሸት ባካችሁ ደመናው ይሄንን ይክበብ። ጌታችን እንደገና ለምድራችን ይነሳ። ኢየሱስ እንደገና ወደ ምድራችን ይመለስ።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
እግዚአብሔር ይመስገን። ይህን ቃል ብዙዎቻችን እናውቀዋለን፣ አገልግለነዋል፣ ደግሞም እንደዚሁ ተገልግለንበታል። ዛሬም እግዚአብሔር በዚህ ቃል ላይ ለእኛ የሚሆነውን ሀሳብ ይናገረናል ብዬ አምናለሁ። የምንነጋገርበት ርዕስ ከቤተሳይዳው መጠመቂያ የተለየው ጌታ ያገኘን በሚል ነው ማገለግላችሁ። ከምኑ የተለየ? ከቤተሳይዳው መጠመቂያ የተለየው ጌታ ያግኘን ብዬ ነው ማካፍላችሁ። ስለዚህ የመጀመሪያውን ሀሳቡን ለሁለት ከፍዬ ነው ለማውራት የምሞክረው እስከ ቁጥር 4 ድረስ መጽሐፍ ቅዱስ በሚለው ልክ ማለት መጽሐፍ ቅዱስ በሚለው ልክ ስለዚች መጠመቂያ የተወሰነ ነገር እናነሳለን። ከዛ ቁጥር ደግሞ በኋላ የምናውቀው ለረዥም ዓመት እንግዲህ በአልጋ ላይ ተኝቶ በነበረው ሰው ሕይወት ላይ የተከናወነውን ደግሞ አንስቼ የተለየ ያልኩበትን ነገር አቀርብና ስንጠቀልል ከዚህም በኋላ ባለ ቀሪ ዘመን የሚጠቅመን የቤተሳይዳዋ መጠመቂያ ሳትሆን ጌታ ነው ብዬ ጨርሳለሁ። አይደል? ግልጽ አይደል? እዛ እናደርጋለን። ስለ ታሪኩ ብዙ ብዙ መፍጀት አልፈልግም፣ ግን ቢያንስ እስከ ቁጥር 17 ድረስ ለማየት እንሞክር ብለን ካልን በግርድፉ እንከፋፍለው ከተባለ ያስተዋውቀናል። የጌታ ቃል እዚሁ ክፍል ላይ ምን አይነት ቅርጽ አላት? ምንድነው የምታደርገው? እንዴት ባለው ሁኔታ ነው የምትሰራው? እድል ያገኘና ደግሞ የገባባት መጽሐፍ ቅዱስ እዚሁ ክፍል ላይ እንደሚል ከማናቸውም ነው የሚለው፣ ከማናቸውም ደዌ ምን ብሎ ነፃ ወጥቶ የሚሄድባት አይነት ናት።
አሳያችኋለሁ። ከዛ መጽሐፍ ቅዱሳችን የሚነግረን ይቺን መጠመቂያ ለማግኘት እድል ደግሞ ያላገኘ ግን ለረዥም ዓመት የት የሆነ እዛው ቦታ ላይ የተቀመጠ ሰው ስለዚህ መጠመቂያ በቂ እውቀት ያለው፣ ይህንን ለማለት ድፍረት የሚሰጠን ራሱ ጌታ ኢየሱስ ልትድን ትወዳለህን ብሎ ባለው ሰዓት አግኝቼ ነው ወይ ብሎ አይደለም የመለሰው። የመለሰው መዳን እፈልጋለሁ ግን ምን የለኝ፣ ሰው የለኝም። አንዱ እሱ ነው። ሁለተኛው ደግሞ የመሮጥ ቶሎ ሄዶ የመግባት ምን የለኝም፣ አቅም የለኝም። ስለዚህ ቀድሞኛል፣ ያው አለው እስከ ዛሬ አይነት ነው ያወራው ማለት ነው። ስለዚህ ኢየሱስ ማን እንደሆነ በግልጽ እናያለን። ከዚህ ሰው መፈወስ ጋር ደግሞ ተያይዞ የአይሁድን ተቃውሞ ነው ቀጥሎ የምናገኘው። በዛ የአይሁድ ተቃውሞ ውስጥ የኢየሱስ መልስ ረዥም አይደለም፣ ብዙ አይደለም። እንደምታውቁት ገባ ገባ በሉ አይልም እሱ። ስለ እያንዳንዱ ነገር በቂ መልስ አለኝ ምናምን አይልም። አንድ ነው መልሱ፣ አባቴ ይሰራል እኔም እሰራለሁ። ከዛ ወደ ጉዳይ አይደል? እንደዛ ነው የምናገኘው ማለት። ስለዚህ ወደ ክፍሉ እንሂድና የመጀመሪያውን ለመነጋገር እንዲመቸን የቤተሳይዳዋን መጠመቂያ ጥቂት ለማውራት እንሞክር። በተቻለኝ አቅም ክፍሉ የሚለውን ለማለት ነው የምሞክረው። ወደኛ ስናዛምደው ምንም ነገር በባህሪው እመም አለው፣ ትንሽ የማነቃነቅ ነገር አለው። ጥሩ ነው እሱም ደግሞ አይደለም የግድ ወደ መሬት ማውረድ ስላለብን ማለት ነው። መጽሐፍ ቅዱሳችን ከቁጥር 1 ጀምሮ ስናነብ እስከ ቁጥር 4 እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር ይላል። ይቺ የቤተሳይዳዋ መጠመቂያ መገለጫ አላት። መጽሐፍ ቅዱስ እዚህ ክፍል ላይ የሚያነሳልን ማለት ነው። የመጀመሪያው ምንድን ነው ካልን ቁጥር 3 ላይ የምናገኘው የምትጠባበቋት አይነት ናት፣ ወይም ደግሞ ሰዎች የሚጠባበቋት አይነት ናት። እሱን ልክ ባልሆነ ሁኔታ እንዳወራ የሚፈቅድ ነገር የለም። ክፍሉ ላይ ይጠባበቋት ነበር ይላል። መጠባበቃቸው ብቻ ሳይሆን መልአክ አንዴ መጥቶ ምን ሲያደርግ ሲያናውጥ የመግባት እድል ያገኘ ሰው ከነበረበት ነገር ነጽቶ ምን ይላል? ይወጣል። ስለዚህ የመተቸት አይነት ዝንባሌ የለውም ለማለት ፈልጌ ነው። ግን ደግሞ ምንድነው መገለጫዋ ሲባል መጀመሪያ የምናገኘው ነገር እዚሁ ቁጥር ላይ ብዙ እንደሆኑ ይናገራል። በሽተኞች የሆኑ፣ ዕውራን የሆኑ፣ አንካሶች የሆኑ፣ ሰውነታቸው ምን ያለ የሰለለ ምን ያደርጓታል? ይጠባበቋት ነበር ይላል። ያውም እዛው ምን እያሉ እየቆዩ እየተኙ ማለት ነው። መቼም ክፍሉ ላይ ቆመን ስናወራ የምናገኘው ይህን ቁም ነገር ወደ ተለየ ነገር መውሰድ ተገቢ አይደለም። እነዚህም ሰዎች ለምንድን ነው የሚጠባበቁት ብለን እንደምንተቸው ማለት ነው። ይህንን ማወቅ ከፈለግን ማናችንም በየትኛውም ሁኔታ ስንያዝ ነው የምናውቀው አይደል? በአንድ ሁኔታ ውስጥ ስንወድቅ፣ በአንድ ተጽዕኖ ውስጥ ስንወድቅ፣ በዛ በገባንበት ተጽዕኖ ውስጥ የሚያወጣንን ስንፈልግ ምን ያህል ርቀት እንደምንሄድ ሁላችን እናውቃለን። ስለዚህ እነዚህ ሰዎች በዛ ስፍራ ቁጭ ብለው ለምንድን ነው የሚጠባበቋት ከተባለ አንድ ቀን እድል አገኛለሁ፣ አሁን ካለሁበት ሁኔታ ምን ሆናለሁ? ነፃ እወጣለሁ አይደል? ላይ ያለው ሸክም ምን ይሆናል? ይራገፍልኛል ብለው አስበው ነው። ፈውስ ፈልገው ነው። ምህረት ፈልገው ነው። ጉብኝት አንድ ቀን ወደ እኔ ይመጣል ብለው ፈልገው ነው። መጽሐፍ ቅዱሳችን አሁን ያነበብነው ክፍል ላይ ግን ለእያንዳንዳቸው ግን ዋስትና አይሰጥም። ሁላቸው ከዚህ ሊካፈሉ እንደሚችሉ ምን አይሰጥም? ዋስትና አይሰጥም። ያው ቅድም ይቀጥላል ብዬ ስጠብቅ ፓስተር በቃ በኋላ ጠብቃቸዋለሁ ብሎ ዘጋው እንደማለት አይደል? ቅድም አላስተዋላችሁ? ስም የሚጠሩ አሉ። አሁን ልጀምር ነው አለና ባለትዳሮችን ልጠራ ነው፣ በቃ ትቼዋለሁ ወይ በኋላ ዘጋ። በነገራችን ላይ በደንብ በጥንቃቄ ስሙኝ። መጽሐፍ ቅዱሱ አንድ ጉዳይ የሚያሳስበው በሽታም በሉ፣ የኑሮ ጥያቄም በሉ፣ የህይወት ውጣ ውረድ በሉ፣ የሚያሳስበው ሰው ከዚህ ነገር ሊገላግለኝ ይችላል ብሎ የሚያምንበትን የትኛውንም ጉዳይ ለማድረግ ብዙ ርቀት ነው የሚሄደው፣ አይደለም ነው የሚሄደው። እነዚህ ሰዎች መሃል ተገኝቶ ምን ያስውልሃል፣ ምን ያሳድርሃል ብሎ ሀሳብ መስጠት አይቻልም።
የሚውሉበትና የሚያድሩበት ምክንያቱ አንድ ቀን መልአኩ ይመጣል፣ እንደተለመደው ውሃዋን ያናውጣታል። የባለፈው እድለኛ አቶ ከሌ ነበር፣ እርግጠኛ ነኝ ዛሬማ አላጣውም ይላል ማለት ነው። አንዳንድ ጊዜ እንዴት ይሆንብኛል? ይሄ ምንም የተለየ ትርጉም እንዳትሰጡት። አንዳንዴ እንዴት ይሆንብኛል? ራሴንም እዛ ውስጥ አግኝቼው ስለማቅ ማለት ነው። እንደኔ ያሉ ሰባኪያን የቀደም አሜን ሲሉ እንደዛ ይሆንብኛል አንዳንዴ። ግን ደግሞ ሁላችንም እኩል እንቀድማለን። መጥፎ ነገር እሱ ነው። አንድ ብቻውን የሚቀድማለን። በነገራችን ላይ የሚቀድም ተብሎ ተጠርቶ ውይ ይቅደሙ የሚላለን ካለ ስልጠና ይስጠን ያ ሰው። እንደዛ አይሆንም። ቢሆን ማንም አይጠላም። ካለበት ሁኔታ ቢወጣ ማንም አይጠላም። በደንብ ድባቡን ገንዘብ አድርጉ። ተስፋ ያደርጓታል። አንድ ቀን እድል ትሰጠኛለች ብለው ያስባሉ። ለዛ ደግሞ የሚከፈለውን ሁሉ ዋጋ ይከፍላሉ። አይን አይኗን ያየዋታል። ከዛሬ ነገ አንድ ነገር ሳላገኝባት አልቀርም ብለው ይኮለኮሉባታል ማለት ነው። ይቺማ የቤተሳይዳዋ መጠመቂያ ሰዎች አንድ የሆነ ነገር ይከናወንልኛል ሲሉ ሚሏት ናት። መጽሐፍ እንደዛ ስለሚል እሺ፣ ያኛውን አደምቃለሁ ብዬ ይሄኛው ጊዜ እንዳይወስድብኝ ራሴን መግራት ያስፈልጋል። ምንድነው መጽሐፍ ቅዱስ ቀጥሎ የሚለን? የምትጠባበቋት አይነት ሰዎች የሚጠባበቋት አይነት ብቻ ሳይሆን በግልጽ መጽሐፍ ቅዱስ የሚለን የምትሰራው አንዳንዴ ነው። ሁሌ ምን አትልም፣ አትሰራም። አልፎ አልፎ ነው የምትሰራው ይላል። ቁጥር 4 አንዳንድ ጊዜ ነው የሚለው። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ምን ያናውጥ ነበር ይላል። ስለዚህ የዛን ቀን መልአኩ ከመጣና ካናወጠ ምንም ክርክር የሌለው ነገር ትሰራለች። ማንም እድል ያገኝና ይግባ እንጂ አንጽታ ታወጣለች፣ አድና ታወጣለች። ያው የዛን ጊዜ ጊዜው ጥሩ ነው ወይ ደግሞ ጊዜው በደንብ አልሰለጠነም እንዳሁኑ ቴክኖሎጂ ምናምን የለም እንጂ እንደዛ ቢኖር ቪዲዮ የሚወስዱ አካላት ቢኖሩ እንዴት ተጠንቅቀው እንደሚጠብቁ አስባቸው። አንዴ ነው ሽው የምታደርገው። እንደዛ አይነት ናት። ሁሌ አትሰራም። እንደሚንሰፈሰፉላት አይነት አይደለችም። እነሱ እንደው አቅም አግኝተው ጉልበት አግኝተው ከገቡባት የሆነ ቀን ለምስጋና በቃለሁ፣ ከዚህ ካለሁበት ቀንበር ነፃ ወጣለሁ፣ ፈውሴን እቀበላለሁ፣ ምሕረት ይሆንልኛል፣ እንደ ማንኛውም ሰው ያጎበጠኝ ነገር ለቆኝ ደነኛ ሆናለሁ ብለው የሚጠብቋት ብዙ ቢሆኑም እሷ ግን በየቀኑ እሺ አትል ይላትማ ማለት ለሌላ ነገር ሳይሆን ማለት ወዳቸዋለሁ። ይሄንን ቤተክርስቲያን አይወክልም። ይሄ በግል የራሴ ሀሳብ። አሁን አሁን ዝም ብዬ አንዳንድ ጉዳዮችን ሳጠና እንደዛ ይመስለኛል። በጣም በጉጉት ይሆን ይሆን አይሆን ይሆን አደራ በጉባኤ መካከል ደግሞ ወደፊት ለፊት የሚሆን ጥግ ጥግ ላይ የተከናወነ ነገር ካለ በፍጥነት ጠቁሙን አይነት ጭንቅ ምጥ ሆኖ ማለት ነው። በነገራችን ላይ ይሄ የጌታ ቤት እንደዛ የምናመጥበት አይደለም። ራሱ በበጎ ፈቃዱ የሚንቀሳቀስበት እውነት ውሸት ነው እኮ። እቺ ግን እንደዛ አይደለችም። አንዳንዴ ትሰራለች፣ አንዳንዴ ይሳካላታል። አንዳንዴ ጊዜ ከአእምሮ በላይ እስኪሆንባችሁ ድረስ ኮለል አድርጋ ፈውሳ አድና ምን ታደርጋለች? ታወጣለች። ግን ነገ ድገሚ ብትሏት ጊዜው ትንሽ ቆይቷል። እኔ ባለሁበት አጥቢያ ቤተክርስቲያን የመጨረሻ ጸሎት ስጸልይ፣ እርግጥ በማገለግልበት አጥቢያ ማንም ሰው ያገልግል የመጨረሻ ጸሎት ስጸልይ እኔ የሰባኪው ነው የምጸልየው፣ ሌላ ጸልዬ አላውቅም። እና አንድ ቀን የመጨረሻ ጸሎት እየጸለይን በጉባኤ መካከል አንዲት እህት መንፈስ ነበረባትና ጮኸች። ለካ እናንተ እሱ ይሄ አሁን በጤና መንገድ ፈውስ የሚያገለግሉንን እኮ ሰዎች ማድነቅ ያስፈልጋል። ለካ ሲጮህ ራሱ አንድል ማድረግ ራሱን የቻለ ነገር እና በጉባኤ መካከል ጮኸች። ሌላውን ስጦታው የፈውስ የሆነ ሰው ቢሆን ኖሮ የሆነ መልክ ይሰጠዋል አይደል? እኔ ወዲያው ስትጮህ ቀጣዩን ጸሎት እንጸልያለን፣ ዲያቆናት ይዛችሁ ግቡ አሉ። እንትኑም የለኝም፣ ወደዚህ አምጡ ማንም ምናምን የለኝም፣ ስጦታ ስላልሆነ የኔ የእግዚአብሔር ቃል መናገር ማስተማር ምናምን። ግን እንግዲህ በታሪክ ውስጥ አንድ ቀን ድንገት ስጸልይ አንድ ሰው ምን ሆኗል?
ነፃው ወጥቷል ወይ ደግሞ ራሱን ገልጧል። ያ ማሳያ መሆን አይችልም። ቸር ስለሆነ አምላክ ያን አደረገ። ግን አይታችሁ እሱ ሁሌ መግቢያ ቢሆን አያዋጣም። እንደዛ አይደለም። እግዚአብሔር ምስክሬን። ይሄ እኮ የኛ ቤት በጣም ደስ የሚለው ስለሆኑ ሰዎች ብለን የምንጨነቅበት አይደለም። የሚሰራ ነው። አሳያችኋለሁ በኋላ። ምን እውነት በል እስቲ በደንብ ያዘው እንዳይጠፋ የምንባባለው አይደለም። የማይደገምበት ቤት አይደለም ይሄ ቤት። እውነት ውሸት፣ ምሪት የማይደገምበት፣ ፈውስ የማይደገምበት፣ በረከት የማይደገምበት ነው እንዴ? አይደለም። የምንመጣውም የሚሰራ ጌታ እንዳለ ስለምናምን ነው። ይቺ ግን እንደዛ አይደለችም። መላእክቱ መጥቶ ሲያናውጥ አንዳንዴ እንግዲህ የሆኑ የሆኑ ሰዎችን ታገኛለች። ጥሩ፣ ይችን ብቻ ተናግሬ ወደ ዋናው ልምጣ። መጽሐፍ ቅዱሳችን አንዳንዴ መስራቱ ብቻ ሳይሆን በግልጽ ምንድን ነው የሚናገረው ካላችሁኝ እዛው ቁጥር 4 ላይ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ሰው ያለው አይዞባይ ያለው እንደዛ እንደማለት ነው። ከገባ ካለበት ደዌ ጤናማ ይሆን ነበር ይላል። ስለዚህ ይህቺ የቤተሳይዳዋ መጠመቂያ መጽሐፍ ቅዱሳችን ምንድነው የሚነግረን? ምንድነው የሚያስተምረን? ስለዚህች መጠመቂያ ምንድነው የሚነግረን ከተባለ የመጀመሪያው ሰዎች የሚጠባበቋት ናት። አልፎ አልፎ ምን የምትል የምትሰራ ናት። መሮጥ እና ሰው እስካላችሁ እድል አታጡ። ዋናው ብቻ ምን ይኑር። ትላንትና ደብረ ዘይት ከሰዓት በኋላ ነበርኩ አንድ ጉባኤ ላይና የሚሰብከው ሰባኪ ምን አለ? እየሰበከ እያለ ያው የአዲስ አበባ ልጆች ዋናው ይዞ መገኘት ነው ይላሉ አለ። እንግዲህ ልንል እንችላለን። ይሄኛው ስሙ፣ ይሄኛው ልክ እንደዛ በሚመስል መልኩ በደንብ የሚያይ ካለ፣ አንዴ አፈፍ አድርጎ ተሸክሞ መሮጥ የሚችል ካለ፣ የዛሬ 9 ዓመት 10 ዓመት አካባቢ የባለቤቴ ወንድም እህት ከውጪ መጣች። አንድ ስልክ ለእናቷ ይዛ እና እባክህ አስከፍትልኝ ብላኝ እዚህ ቦሌ አካባቢ ሰው ጠቆመኝ። ስቴዲየም ጋር ታክሲ ሊይዝ ስሮጥ ብዙ ነው። በምን በምን መልኩ እንደሆነ ሳይገባኝ ፊት ነኝ። እንደዚህ አይነት እንትን አለኝ ብዬ ለራሴ እንደዚህ አይነት አቅም አለኝ፣ እንደዛም እንደ አንደኛ ልሆን አልችልማ። ከዛ ፋፍሰው ገባው ከሁሉም እንዴት ቀደም በቃ እንግዲህ ሊከሰት ይችላል ብዬ ቦሌ ወርጄ ባለ ስልኩ ጋር ደርሼ ስልኩ ሲለኝ የለም። ለካ ቀድሜያቸው ሳይሆን እያባበሉኝ። በጣም ልባችሁን ስጡኝ ባካችሁ። አንዳንድ ጊዜ መግቢያው በር ሰው ሲጠፋው ይህ ክፍል ያሸንፈኛል። ስለቀደምን የሚከፋፈል ፈውስ እዚህ ቤት የለም። እውነት ውሸት፣ እንደምንም ፊት ቁጭ በል በማለት የሚመጣ የለም። እሱ የቱንም ቦታ ይቆጣጠራል የኛ ጌታ። ይችኛዋ ግን እንደዛ አይደለችም። ይችኛዋ እንደዛ የግድ ነው። ለምን? ራሱ ለ38 ዓመት በዛ ሁኔታ ውስጥ የነበረ ሰው ሲጠየቅ የመለሰው ይሄንኑ ነው። ምን ሰው ያስፈልጋል ወይ መፍጠን አለብን። ሰው ከሌለህና ካልፈጠንክ አይሆንም። ይችኛዋ የቤተሳይዳዋ መጠመቂያ መገለጫ። ወደኛ ጌታ እንምጣና እሱም ስለሆነ የዛሬ መልእክቴ፣ እባካችሁ ከዚህ በኋላ ባለ ቀሪ ዘመናችን መሻታችንም ጉጉታችንም ትግላችንም ከመጠመቂያዋ ወጥተን ከእሷ ፈቀቅ ብለን አይ አንተ ብታገኘን ነው የሚሻለው። ዝም ብሎ እኮ አይን ማፍጠጥ በቃ ደከመን። አይዟችሁ አይዟችሁ አይዟችሁ፣ ዛሬ የተወሰነ ሰው ከዳነ በእኔ ይሁንባችሁ ጠዋት ነው በቃ ይበቃናል። አንተ እኮ ትችላለህ። እዚህ መተን ቤት ቁጭ ብለን መንገድ እየሄድን እውነት ውሸት፣ ይህ እኮ ምንም ጥያቄ የለው። የትውልድ የኔም የእናንተም በዚህም ያለን አገልጋዮች መሻት መሆን ያለበት ይሄ ነው። ምንፈልገው የቤተሳይዳዋን መጠመቂያ አይደለም። የምንፈልገው ጌታዋን ነው። የምንፈልገው የሚችለውን ነው። ባካችሁ በደንብ አሜን በሉኝ። ምንም እንከን የሌለበትን ማለት ነው። ከዚህ ክፍል ጋር እያዛመድኩ፣ አሁን ካነሳሁት ነገር ጋር እያዛመድኩ ክፍሉ የሚለውን ቶሎ ቶሎ ብዬ ላሳያችሁ። በምንድን ነው የሚለየው? ይሄ ጌታ በምንድን ነው የሚለየው?
የመጣውም ደግሞ አሁን ያወራሁትን ስርዓት ለመገርሰስ ይመስለኛል፣ ለማሸነፍ ይመስለኛል፣ ሌላ መልክ ለማምጣት ይመስለኛል። የኔም የእናንተም ልብ ወደሱ ያዘንብልልን። ቁጥር 5 እስከ 9 እንደዚህ ይላል። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ድዌውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን ስመጣ ሳለሁ ሌላው ቀድሞ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ምን አለ? ሄደ ይላል። ጥሩ። ምንድነው ከቤተ ሳይዳው መጠመቂያ የሚለየው ይሄን ጌታ? መጽሐፍ ቅዱሳችን በዚህች አጭር ቁጥር ውስጥ ምን ይነግረናል? ቶሎ ብዬ ላሳያችሁ። የመጀመሪያውና አንደኛው ምንድነው ከተባለ ምን እንደሆንን የሚያውቅ ነው። እቺ መጠመቂያ ሺህ ጊዜ ብትኮረኩሯት፣ አቀራረባችሁን ብታስተካክሉ፣ ሰው ቢኖራችሁ፣ እንደምንም አምጥተው ቢጨምሯችሁ፣ ካለባችሁ አንድ ሁኔታ ትገላግላችኋለች እንጂ እላያችሁ ላይ የነበረው ያ ጭንቅ ያመጣውን ተጽዕኖ፣ ያመጣውን ስብራት፣ ያመጣውን ውድቀት፣ ያመጣውን የመሸነፍ ስሜት፣ ያመጣውን መከፋት ልትረዳ አትችል። ከኔ ጋር ከሆናችሁ ከልባችሁ ስሙኝ። ምን አይ በጣም የምንደነቀው በጌታ በመፈወሱ ብቻ እኮ አይደለም። የዚህ ሰው መነሳት የዋዛ አይደለም። አልጋውን ተሸክሞ መሄዱ እንደ ቀልድ የሚወራ አይደለም። ይሄንንም እኮ ኢየሱስ ነው ያደረገው። ግን ምንድነው የመጀመሪያው ልባችንን የሚነካው ከተባለ ስለ ኢየሱስ ሲነግረን ኢየሱስም እስካሁን በእንደዚህ አይነት ሁኔታ ውስጥ እንዳለ አውቆ ነው የሚለው። ኢየሱስን የምንወደው በዚህ ነው። እውነት ውሸት? ስለዚህ የመጀመሪያውና አንደኛው ምንድን ነው ካላችሁ መጽሐፍ በግልጽ የሚነግረን የሚያውቀንን ጌታ ነው የምንጠባበቀው። አሁን ምን እናንሳ? ስሙኝ በደንብ። የሆነ አንድ የፈውስን ጉዳይ ብቻ አድርጋችሁ አትስሙ። ምንም ይሁን ማለት ነው። ግን አንድ በጣም መነሳት ያለበት ነገር ምንድን ነው ካላችሁኝ፣ ልክ እኮ ነው። ካሉበት የቀንበር ነፃ መውጣት ያስፈነጫል። ለዘመናት ያታገለንን ነገር እግዚአብሔር ከላያችን ላይ ሲያነሳ ምስጋና ምስጋና እኮ ያሰኛል። ግን እኔ ከዛም ጨመር አድርጌ ነው አሁን ዛሬ እያወራችሁ ያሉት። ምን የነበረበትን ሁኔታ መነሳት እየፈለገ ያቃተው ቀን፣ እዛ መጠመቂያ ውስጥ ለመግባት ልቡ ተነቃቅቶ ግን ደግሞ ጉልበት የከዳው ቀን፣ ዛሬ እርግጠኛ ነኝ እኔ ነኝ ምድነው፣ እኔ ነኝ የምፈወሰው ብሎ ተስፋ አድርጎ ሌሎች ተፈውሰው ሲሄዱ እሱ በየዓመቱ ያንን ሲያይ በዛ ሁኔታ ውስጥ ያለውን እመም፣ በዛ ሁኔታ ውስጥ ያለውን የልብ ስብራት፣ በዛ ሁኔታ ውስጥ ያለውን መከፋት የሚያውቅ ነው ጌታ። አሜን በሉኝ ባካችሁ። አያችሁ፣ የኛ ኢየሱስ የሆነ አንድ ጉዳይ አስፈጻሚ አይደለም። እመኑኝ፣ በፍጹም እንደዛ አይደለም። በዚህ በኩል ነው፣ በዛ በኩል ነው፣ በዛ በኩል ነው፣ በዚህ በኩል ነው። አታፍኑት፣ ተጠንቀቁለት፣ ትንፋሽ እንዳይረብሸው፣ እንዳይሞቀው፣ አንተ ውሃ ስጠው፣ አንተ ጃኬቱን ያዝ። እናንተ ስሙ ባካችሁ ወገኖቼ፣ የኛ ኢየሱስ እንደዛ አይደለም። ይሄ ከመጠመቂያው ይለያል ያለው ኢየሱስ እንደዛ አይደለም። እንዴት ነው ይሄ ስብራት፣ ይሄ እመም፣ ይሄ ሐዘን በዚህ ሰው ውስጥ የፈጠረውን ነገር የሚረዳ ነው። እንግዲህ አንድ ጥያቄ በፍቅር ልጠይቃችሁ። ተረኛው ታማሚ እኔ ልሁን። አንድ ምህረት ፈለግኩ፣ መዳን ፈለግኩ፣ ካለሁበት ሁኔታ መውጣት ፈለግኩ። ለዚህ ደግሞ እሺ ብዬ ወደ እግዚአብሔር ቤተ ክርስቲያን መጣሁ። በእንደዚህ አይነት ጥያቄ ውስጥ ያለ ሰው አንዴ ረጋ በል ሲባል፣ አንዴ ቁጭ በል ሲባል አስባችሁታል? እሺ ሲል እንደዚህ አይባልም እንጂ በእግዚአብሔር ቤተ ክርስቲያን ውስጥ እኔ ልሸማቀቅላችሁ ብል ዛሬ ደስ ይለኛል። በእውነት እኔ ልደንግጥላችሁ ብል ደስ ይለኛል። እሺ ሲል እቤቱ አንበሳ የሆነ፣ በቤተሰቦቹ መካከል ተወዳጅ የሆነ፣ ዛሬ በተለያየ ምክንያት አንድ እስራት ውስጥ የወደቀ፣ ከዛ እስራት ደግሞ ልፈታ እችላለሁ ብሎ አምኖ ወደ እግዚአብሔር ቤተ ክርስቲያን የመጣ ሰው አንድ አቅም ባለው፣ አንድ ጉልበት ባለው፣ አንድ ጊዜ በሰጠው ቁጭ በል እሺ ሲል ምን እያወራችሁ ነው? ኢየሱስ ግን እንደዛ አይደለም። ማዳኑ ብቻ እኮ አይደለም የሚደንቀው፣ እዛ ውስጥ ያለውን ስሜት፣ የሰውየውን እንቆቅልሽ፣ ያመጣበትን ሐዘን፣ የገባበትን ያንን ምጥ የሚረዳ ጌታ ነው የኛ ጌታ። የማያምርብን ነገር ዛሬም ተጠርጎ ይውጣ። በጣም እኮ መነገር አለበት። እንዲህ እሱ ነው እኮ ፈዋሽ። እኔ እኮ ምልክት ነኝ። እንዴት በምድር ላይ ምልክቱ ሰውን ያስጨንቃል? እንዴት እድል የተሰጠው፣ ጸጋ ላዩ ላይ ያረፈ፣ ምሕረት የገነነለት፣ የዓለም ደካማ የሆነውን መርጦ ካመጣው በኋላ፣ ቅድም እንደዘመርን ከወለወለኝ በኋላ፣ ቋንቋ ከሰጠኝ በኋላ፣ የድሮ ታሪኬን ከሻረልኝ በኋላ፣ ጨለማዬን ከላይ ላይ ከገፈፈ በኋላ፣ አይ በቃ ደግሞ አገልግለኝ ብሎ ጸጋ እኔ ላይ ካፈሰሰ በኋላ በክቡር ደሙ የተዋጀውን ሰው ከግራ ወደ ቀኝ ነውር ነው፣ ልክ አይደለም። ለምን ኢየሱስ እንደዛ አይደለማ? አይደለም አይደለማ? አይመስላችሁም? አይደለም እንደዛ። ሁላችንም የምናውቀው እኮ የአልዓዛር ታሪክ እኮ የሸተተውን ሬሳ ማውጣት የእሱ ስራ ነው። በእውነት ለዘላለም ለስሙ ክብር ይሁንለት። እንደሱ ያለ እኮ አምላክ የለም። አይ ይሸትሃል ተው ሲባል ውሰዱኝ የሚል፣ ውሰዱኝ፣ ወደ መቃብሩ ቀረብ አድርጉኝ፣ እላዩ ላይ ያለውን ድንጋይ አንሱልኝ፣ እጠራዋለሁ፣ ይነሳል። አልዓዛር ሆይ ና ውጣ ማለት የቻለ ከነ መግነዙ እኮ ያወጣ። እኔ ግን አሁን የምነግራችሁ እኮ እሱም ብቻ አይደለም፣ ከነ መግነዙ እንደሚያወጣው እያወቀ እነ ማርያም ቤት የገባውን ቀውስ የሚረዳ፣ እሱን በመጠበቃቸው የመጣባቸውን ትችት የሚረዳ፣ ያ ወዳጅ ታሟል እባክህ ፈጥነህ ና ሲባል ኢየሱስ ለፈውሱ አይደለም ጤና በሆነ መንገድ ለቀብሩ መምጣት ያልቻለ። ታስታውሱም ዮሐንስ 11 ላይ እኮ ማርታ መታ ለማርያም መምህሩ መጥቷል ስትላት ከነበረችበት ብድግ ብላ ሮጣ እኮ ስትወጣ እዛ የነበረው ለቆስተኛ አብሯት ወጣ ይላል። ለምን? እንደለመደችው ወደ መቃብር ስፍራ ሄዳ ልታለቅስ ነው ብለው አስቡ። አንተ ኢየሱስ እኔ እወድሃለሁ። ለምን በሉ እኔ ምናልባት ማለቅሰው ወይ ይሆናል ወይ አይሆንም፣ ወይ ሰው ይነሳልኛል ወይ አይነሳልኝም፣ ወይ ይፈዛል ምናምን። ኢየሱስ እንደሚያስነሳው ያውቃል እና ብሎ እንደሚጠራው ያውቃል። መግቢያውም ላይ የተነገረን ነገር እሱ ነው። ለጌታ ክብር ነው ይሄ ነገር ተብሏል። ግን አትደነቁም? በኢየሱስ እንደሚያስነሳው እያወቀ ያለቅሳል። እንደሚያስነሳው እያወቀ የነ ማርያም የልብ ሐዘን የሱ ነው። ይተክዛል። ስሙኝ፣ ይተክዛል፣ ይካፈላል። ይሄ ኢየሱስ የዛም ቤት ሐዘን ይካፈላል። አሁን የሆይታ ጊዜ ነው። አትጩ፣ አታለቅሱ፣ አትንጫጩ አይልም። አብሮ ያለቅሳል። ለምን ስንል ጸሐፊው ይወደው ነበርና። ታዲያ የጌታ አይለይ። በጣም በጣም ባዳነት የሚሰማችሁ ሰዎች ካላችሁ ዛሬ ነፃ ውጡ። እኛ ባዳዎች አይደለም፣ የአንድ ቤተሰብ አባል። ይህ ጌታ በምን ይለያል? ቅድም እንዳልኳችሁ ሰዎች እኮ ተፈውሰው ወጥተዋል ከዛ መጠመቂያ። ግን በምን ይለያል? የመጀመሪያው የሚለየው ምን እንደሆንን የሚያውቅ። ዛሬም ለእናንተ የማነሳው እውነት ይሄ ነው። ምን እንደሆናችሁ፣ በምን አይነት ሁኔታ ውስጥ እንደመጣችሁ ያውቃል። አሜን ይሁን። አንድ ሰው፣ አንድ አገልጋይ ሲናገር ነው የሰማሁት። ስሙ ይቆያችሁ። አንድ ቦታ ለማገልገል ገባው አለ። ኋላ ከአዳራሹ ወደ ውስጥ ስገባ በር አካባቢ በጣም የታመመ ደግሞ በግሉኮስ ፈሳሽ የሚወስድ ሰው ተኝቷል። እና እሱን አይቼ ነው ወደ ጉባኤው የገባሁት አለ። ውስጥ ሆኜ በየደቂቃው ማስበው ስለሱ ነው አለ። ዝም ብዬ በአእምሮዬ የማስበው ስለሱ ነው አለ። ወዲያው ግን ምን መጣልኝ? እኔ እንኳን ደካማው፣ እኔ እንኳን ደካማው በዚች ትንሽ ደቂቃ ልቤ በርጋ ከተኛው ሰውዬ ጋር ከሆነ አሁን በዚህ ጉባኤ መካከል እንደው የጌታ ልብ ማጋ ይሆናል። እመኑኝ፣ በጣም የማስደመም ዓላማ ያለውን አምላክ አይደለም የምናመልከው፣ አባት የሆነውን አምላክ ነው የምናመልከው። ሰምታችሁኝ? 90ዎች ውስጥ ፓስተር ደህንነት ማስተምረው አንድ ወንድም ነበር። ከዛ ልክ ደህንነት ለመማር ስንገናኝ በጣም ከባድ ከባድ ነገር ነው የሚነግረኝ። እንደዚህ አይነት ጥፋት አጠፋለሁ፣ እንዲህ ነበርኩ፣ እጠጣ ነበር፣ እንዲህ ነበርኩ፣ አሁን ቀንሻለሁ። ምን ማለት ነው አሁን ቀንሻለሁ? አስቡት። በዛን ጊዜ ደግሞ በሳምንቱ እንገናኛለን። እንደዚህ ተማርኩ ነኝ፣ እንደዚህ ነኝ፣ ደግሞ እንደዚህ ነኝ፣ እንደዚህ አደርግ ነበር፣ አሁን ቀንሻለሁ። በዛን ጊዜ አጥቢያ ቤተክርስቲያኗን የሚመራው መጋቢ ዋልትዬ ነበር። አንድ ስብሰባ፣ አስቸኳይ ስብሰባ ኑ ተባለ። ላስተምረው እየተዘጋጀው። ስለዚህ በቃ እስክመጣ ድረስ ይህን note ጻፍ ብዬ note ኡን ሰጥቼ ለ30 ደቂቃ ስብሰባ ገባው። ከስብሰባ ስመለስ note ኤን ተቀብዬ ሳስተምረው መቼም የጻፈ ሰው መጀመሪያ የጻፈ ሰው እንዲህ እንዲህ ይላል አይደል? እንዲህ እንዲህ ይላል እና ሳስተምር አንገቱ አይነቃነቅም። አዲስ ነገር እንደሚሰማ ሰው አልጻፍክም ወይ? ጽፌያለሁ። ታዲያ እንደዚህ አይደል? እንደዚህ አትለኝም። አሁንም ስቀጥል ምንም በቃ አልመጣ አለኝ። እስቲ ብዬ ስቀበለው አልጻፍም። የለም እኮ ከጀርባው ነው አለኝ። እኔ ደግሞ ሲፈጥረኝ የሆነ ጅላጅል ነገር ነው ከድሮም ማለት ነው። ስለዚህ አንዳንድ ሰው ከጀርባው ነው ከተባለ ላለማፈር ይመልሳል። እኔ ደግሞ እንደዛ አይደል። እሱ ከጀርባው ነው ማለት አቅም ካገኘ እኔ ከጀርባ ማላይበት ምክንያት የለም ብዬ ከጀርባ ሳይ የለም የለም። አሁን ነበር አለ። የት ይሄዳል ጽሁፍ? ወንበሬን ሳብኩ። ቁጭ ብለን ስናወራ በጣም ልብ የሚነካ ነገር ነገረኝ። ምን ቢለኝ ጥሩ፣ የመጀመሪያ church የመጣው ቀን እድል አግኝተው የሚያገለግሉም የሚናገሩም ሰዎች እጠጣ ነበር ጌታ ነው ያዳነኝ፣ እንዲህ ነበርኩ ጌታ ነው ያዳነኝ፣ እንዲህ ነበርኩ ምናምን ሲሉ እኔ ደግሞ ምንም ውስጥ ስለሌለው የምታስገቡኝ አልመሰለኝ እና እኔ መጠጥ ምን እንደሆነ አላቅም፣ እንደዚህ እንደዚህ አላቅም። ትልቅ ትምህርት አገኘ። እስቲ እናንተን ልጠይቅ፣ አንድ ጉባኤ ላይ ለመመስከር ፈልጉ የሚታመም አለ እንዴ? ንገሩኝ። የሆነ ቀን መመስከሪያ አይቀርም ብሎ በጭንቅም ያልፋል እንዴ? አምላክ ነገሩ እንዲህ ገለባብጦ ሲያመጣው እንቀበላለን እንጂ ለምስክርነት የተፈጠሩ አሉ እንዴ? ይሰቃዩ ይሰቃዩና ድነው በሉ ቁሙ የሚባሉ አሉ እንዴ? የጌታ ክቡር ደም የፈሰሰለት ሰው በተራ ነገር የሚባል አይደለም። ሌላ ዓለም ነው ይሄ። ምንድነው የሚነግረን መጽሐፉ? ይረዳል። ኢየሱስ ያውቃል። አሁን በምን አይነት ስሜት እንደመጣችሁ አላውቅም። ከዚህ ቤት ግን ልመርቃችሁ፣ ከተቀበላችሁ እጆቻችሁን አንሱ። የተከፋችሁ፣ ያዘናችሁ፣ ቅር ያላችሁ፣ በሕይወት ውጣ ውረድ ውስጥ በጣም ብዙ ብዙ ትግል ያለባችሁ፣ በፈተና ውስጥ ያላችሁ ወገኖቼ ሆይ ደስ ይበላችሁ። ሩቅ ያለ አምላክ አይደለም የምታመልኩት። ፈተናው የሚያመጣባችሁን የልብ ኃይል የሚያውቅ ነው። ስብራታችሁን የሚያውቅ ነው። ሐዘናችሁን የሚያውቅ ነው። መጨነቅ ማማጣችሁን የሚያውቅ ነው። በኢየሱስ ስም ይሄ የሚረዳ ይሄ የሚያውቅ አምላክ ዛሬ በጌታ በኢየሱስ ስም ይዳሳችሁ። በኢየሱስ ስም እጁ በእናንተ ላይ ትረፍላችሁ። የሚያውቅ ነው የኛ ጌታ። ስለዚህ ከዛች መጠመቂያ አይለይም፣ ይለያል። ምን ስለሚለን? ስለሚያውቅ። ቁጥር እዛው 6 ላይ እንደዚህ ይላል። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ካለ በኋላ ልትድን ትወዳለህን አለው ይላል። ከዚህ አሁን ካነሳሁላችሁ ከቤተ ሳይዳዋ መጠመቂያ የኛ ኢየሱስ የሚለየው አውቆታል። እስካሁን ድረስ የነበረበትን ሁኔታ ያውቃል። በዛ ሽባነት ውስጥ እንደሆነ ያውቃል። አልጋ ላይ እንደተኛ ያውቃል። ኦ ኦ አይ ሰምታችሁ አይ ኦ እግዚአብሔር ምሕረት ለምድራችን ያርግ። የእኛ አካባቢ እኔ የማገለግልበት አካባቢ ያሉ ሰዎች የበለጠ ይረዱኛል። አንድ የሆነ ጉዳይ ሲመጣ ይሄ ነገር ጮማ ነው ይላል። እንደዛ አይልም ኢየሱስ። አይቶ ካሉቱ ካሉቱ አይልም አይልም። ከመኝታው ላይ እንደማይነሳ ማወቁ በዛ መኝታ ውስጥ የመጣበትን ጣጣ መረዳቱ ብቻ ሳይሆን አትደነቁም። በዚህ ኢየሱስ አልጋው ድረስ ሄዱ፣ የተኛበት ድረስ ሄዱ። እስከ ዛሬ ድረስ ሰው የሚባል የለኝም፣ ማን ያንሳኝ፣ ማን እዛ ውስጥ ይጨምረኝ ሲል የነበረ በሙሉ ሲል የነበረ ሰውዬ ቀረብ ብሎ፣ መቼም ያልተጻፈ ነገር ለማውራት መሞከር የለብኝም፣ ግን በተደጋጋሚ እዛ ቦታ የሚመጣ ሰው እኮ ይህን ሰውዬ ያየዋል። አንዳንዴ እንደው አፍረት የለም፣ ኧረ ይህን ሳቆ 5 ዓመት ሆኖኛል አይባል፣ እንደው አንድ 10 አይባልም፣ መቼም ይታወቅ ይመስለኛል። አልተጻፈለም። ይህ ኢየሱስ ግን እንደዛ አይደለም። እንደዚህ ብታስቡልኝ አሁን ይህን ስናገር ደስ ይለኛል። አንድ እግሩ ተነስቶ ወደፊት ሲሄድ፣ ሌላኛው እግሩ ተከትሎ ወደፊት ሲሄድ የዛ ሰው የልብ ምት ምን እንደሆነ ባወቅኩ። የሆነ ሰው ወደ እሱ ሰው መጥቶ አያውቅማ። ማንም እኮ አናግሮት አያውቅም። ከዚህ ሁኔታ ልትገላገል እኔ አግዛለሁ ማንም ሰው እኮ ብሎት አያውቅም። ዝም ብሎ ሲያይ እንደዛ ይመስለኛል። አልተጻፈም እንደዛ፣ ግን ሲያይ የሆነ ሰው ወደ እሱ እየመጣ ነው። ማንም ሰው አናግሮት የማያውቅ ይሄ ሰውዬ የሆነ ሰው ወደ እሱ እየመጣ ነው። ወደ ተኛበት እየመጣ ነው። ይሄ ከቤተ ሳይዳው መጠመቂያ ይለያል ያልነው ጌታ በስድስት ገጽ ጽፋ አስገባ። በሬን ሲያንኳኳ ማያፍር፣ ስሜን ጠርቶ ሲያወራኝ አይገባህም ብሎ ማይል፣ በጣም ማንም የሚቀርብ በሌለበት ሁኔታ ውስጥ ሰው በማጣት ምክንያት ለዚህ ረጅም ዓመት አልጋ ላይ የተኛ፣ ማንም የማይቀርበው ሰው ጋር መጣላችኋ። አጠገቡ መጥቶ ልትድን ትወዳለህን አለ። ያ መጠመቂያ ካስቀመጣችሁት ቦታ በምንም ተአምር ወደ እናንተ አይመጣም። ካልሄዳችሁ እድል የላችሁ። በጊዜ ለ guest house ኡ ካላስገባችሁ ማንም አያችሁ። ደግሞ ወረፋ አለ። ያም ከታደልክ። ይሄኛውስ ኢየሱስ አይፈልግ guest house፣ ቅድመ ክፍያ የለው። ደግሞ ወፈር ያለ ነው ቀጠን ያለ ነው የለው። ቤት ድረስ የሚመጣ። ይሄ እኮ ከአልጋ ማንሳት በላይ ነው። የማመልከው አምላክ እንደዚህ መጥቶ የሚቀርበኝ ነው፣ የሚያቅፈኝ ነው። እላይ ላይ ያለውን ሽባነት ከመተርተር በላይ ሰው መሆኔን እኮ የሚያረጋግጥልኝ ነው። አይመስላችሁም ወይ? ይለያል ኢየሱስ። በእውነት እንዲህ ስታሸቱት የኔን ኢየሱስን ካልሸተተ ንቅል ብሎ መሄድ። ትክክሉ ግን ምንድን ነው? መጣ፣ ቀረበው፣ ተጠጋጋው። ይህ አይለይ ልመጣ ብዬ አይባል። ብንመጣ ጥሩ ነው እንደሚባለው እድል ብናገኝ ጥሩ ነው። ግን እግዚአብሔር አንድ የሆነ እሳት ለምድሪቱ አምጥቶ በመሳሪያ የማይጠበቅ አማኝ አትመኙ፣ በወታደር የማይጠበቅ አማኝ ግባ የሚል ቀድመ ምን ብል ግባ፣ ቀስ ብዬ ምን እላለሁ እገባለሁ። ለምን እሱ ኋላ አይል ፊት አይል። አሁን ታውቃላችሁ እኮ ለእናንተን አልናገርም። አሁን VIP ው እኮ አለቀብንና ከፊት አንድ V ገባ እኮ አይደል? VV ሆኗል። እሱ ደግሞ ሲያልቅ ምን እንደሚገባ መድኃኒዓለም ብቻ ነው የሚያውቀው። አትጨነቁ የጌታ ቤተሰቦች፣ እንደዚህ አይነት ነገር ውስጥ አይገባም። ባክሌ በኩል አይባል፣ ቤታችሁ ድረስ ይመጣል የኢየሱስ። ምንም ቋንቋ ሳትመርጡለት ምንም ቅድመ ሁኔታ ሳይኖር በለመዳችሁት ቋንቋ በፈለጋችሁት መንገድ የምታወሩት፣ ሐሳብህን መግለጥ ማትወድ ማትችል፣ የምትጠየቅበትን ዓላማ ማታውቅ፣ እኔ ስለ መጠመቂያው መቼ ጠየቅኩ ማይል፣ አታምታታኝ ማይል፣ ልትድን ትወዳለህን ተብሎ የሚጠየቅ ሰው የሚያምርበት አዎ ሲል ነው። ይሄ ሰው አያውቅም፣ እንደዛ አያውቅም። የት የተማረውን ማን አጠገቡ እንዳለ እኮ አያውቅም። ማስረጃ ከፈለጋችሁ ከቁጥር 10 ወረድ ብላችሁ እኮ ስታነቡ ማን የፈወሰ ሲባል ሊያሳይ ሲዞር የለም ኢየሱስ። በቃ አውቀው ደስ አይላቸው። እሺ ስሜ ኢየሱስ ይባላል። አራት ፊደል ነው፣ አይጠፋም። በልብ ያዘው። መልኬ፣ ቁመናዬ ምናምን ሲዞር የለም። ሰውየው ደስ አይልም። አልጋን የሚያህል ነገር ተሸክሞ ማን እንደሆነ አያውቅም ነበር ነው የሚለው መጽሐፍ። አጣው፣ ሲያጣው ጭጭ አለ። በኋላ ነው ተገናኝተው እሱ እንደሆነ ሲያውቅ ሮጦ ሄዶ ያዳነኝን ልነግራችሁ ነው። ማን ነው? ኢየሱስ ነው ያለው እኮ በኋላ ነው። ለማንኛውም ምን እያልክ ነው አንተ ካላችሁ፣ ይሄ እኛ የምንከተለው ጌታ ከዛ መጠመቂያ የሚለየው የምንሄድበት ብቻ ሳይሆን የሚመጣ ነው። እና ይህንን እኔ ብል በራሴ ዋስትና እኔ ብል ጥሩ ሶፋ ካለ እሰየው ይመቸዋል። ጥሩ ደግሞ ሶፋ የሌለበት እዚህም ሊኖር እኮ ይችላል። እኔ የማገለግልበት church ቅርብ ጊዜ የወለዱ እናቶችን ልንጎበኝ፣ አራት ቤተሰብ ልንጎበኝ ፕሮግራም አድርገን ስንወጣ አንደኛው ቤተሰብ ጋር ስንገባ አራት አገልጋዮች ከገባን በኋላ ሌላ ሰው አይገባም። በቃ ሞላ ቤቱ፣ አይችልም ሌላ ሰው። ግን ደስታቸው፣ እናንተ ሳቃቸው፣ የሚሆኑት ነገር ምንም አልጨመርኩም። ምንም እንዲህ ሰው እንደዚህ ይስቃል። በልታችሁ የጠገባችሁ ራሱ አይመስላቸው ሲሰፍሩት ምንድን ነው የምታህል? ደስ አይልም? ኢየሱስ ጸዳ ጸዳ አድርጎ ማይል ገባ። አንዳንድ ሰዎች እኮ እኛ ቤት እኮ መምጣት የለባቸው፣ ሰላማችንን ስለሚነሱ በሩ ቤቱ ጋር ኮብልስቶን ቁፋሮ አለው ስለ ኢየሱስ እንደዛ አይደለም። ማንም ቤት ይገባል፣ ከማንም ጋር ያወራል። ባካችሁ እንደዚህ ቅርብ የሆነውን ጌታችንን አታርቁብን ብላችሁ ጩሁ። ይሄ ነው የኔ ኢየሱስ፣ ቤት የሚገባ ነው። በየትኛውም ሰዓት ማወራው ነው፣ ማናግረው ነው። አረን የሆነ ቦታ እንዳለ እንዳስብ አታርጉኝ፣ የልቤ ነው። ባካችሁ ከዚህ በላይ ክብር ስጡት፣ ይገባዋል። የኢየሱስ የሚመጣ ነው። በአጥር የሚታጠር አይደለም። በአጥር የሚታጠር አይደለም። በሰፈር የሚወሰን አይደለም። ይከፈትለት ደጆች፣ የትም ቦታ ይግባ። የሆነ unique የሚባል ቦታ የለውም። እሱ የተለየ ምርጥ የሚባል ቦታ የለውም። ማደሪያው የኛ ልብ ነው። ከኛ ጋር ነው ህብረት የሚያደርገው። ይሄ ነው የኔ ጌታ ካላችሁ ባካችሁ አሜን በሉኝ። ክብር ይሁንልህ የኔ ኢየሱስ። ይለያል። በምን ከተባለ ያለንበት ድረስ ይመጣል። ጥሩ ጊዜው ትንሽ ቆይቷል። High school fellowship ላይ አገለግል ነበረ እና አንድ ቀን እየተመለከ መዝሙሩን አሁን ልለው አልችልም። በእርግጥ የመዝሙር የመዘመርም ነገር የለኝም። ግን የመዝሙሩ ሀሳብ ምንድን ነው? ጌታዬ ማን ልበልህ፣ ጌታዬ ማን ልበልህ፣ በምን ቋንቋ ልግለጥ አይነት ነው መዝሙሩ። እና እየተዘመረ እንግዲህ የ high school fellowship ላይ ነው። አንድ ቤተሰብ ቤት ውስጥ ነው የምንገለገለው። በኋላ እዛ ያሉ አንዳንድ ወገኖች በጆሮ ለሚያስመልከው ለሚመራው ልጅ አባቴ አባቴ ይላል። ከዛ የሚያስመልከው አባቴ ማን ልበልህ እያለ ያወራል ማለት ነው። አንዱ የሚመጣና ወንድሜ ይላል። ወንድሜ ማን ልበልህ ይላል። በዛን ጊዜ የእኛ ተግዳሮት unit leader ኦች ነበሩ የትምህርት ቤት እና አንዱ መጣና unit leader ኤ አለ። ከዛ እዩ ያም ሁሉም መጥቶ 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 ስም ሲሰጥ አንድ ወንድም ከኛ ጋር የነበረ አንድ ወንድም ወንበር ላይ ቁጭ ብሏል። እንደዚህ ሰው እንትን ምንድነው ስም እያመጣ እየተናገረ ብድግ አለ። ስም መጣለት፣ እየሮጠ መጣ። ምን ልበልላ? ሁሉሜ በልል። ሁሉም የሚባል ነገር የለም። ሁሉም የሚባል ቋንቋ አለ የለም። ዜማው ግን ሁሉም ተብሎ ስለማይገባ በቃ እሱ ምንስ ስም ቢሰጠው ምንስ ቢባልለት ወንድሜ ነህ አባቴ ነህ የልብ ምንስ ቢባልለት የሚል ብልጭ ሲልለት ከመቀመጫው ተነስቶ ሁሉም ይበልልኛላ። ሁሉ ነገራችን አንተ ኢየሱስ። የከበቡን ነገሮች ባካችሁ ገለል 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 ይበሉልን። እሱ ሁሉ ነገራችን ነው። እንደነቃለን በሱ። ታዲያ እድል አይደል አሁን ይህን ጌታ ማገልገል? ለምን ማን ይውሰደኝ፣ ማን ይውሰደኝ፣ እዛ ውስጥ ማን ይክተተኝ፣ ማን ያስገባኝ የማይባል በር ድረስ የሚመጣ፣ እንዴት ነህ ደህና ነህ ወይ የሚል፣ ምን ሆነህ ነው የተኛኸው የሚል። ከዛስ እናንተ ቀጥሎ ያለው ቁጥር ላይ ተደመሙልኝ። እኔ መዳን እፈልጋለሁ መነሳት እፈልጋለሁ አይደለም ያለው። አያቅማ ምንድን ያለው? ማን ያድነኝ፣ ማን ያንሳኝ፣ ሰው የለኝ፣ አልፈጥን ሲል አትቀላቅል ማይል፣ አትቀላቅል ማይል፣ አትፈታተነኝ የማይል፣ አውቃለሁ ምን እያልክ እንደሆነ የሚል የቅርብ ነው ኢየሱስ። ሩቅ አይሁን። ቤታችሁ እንደሚገባ ይሰማችሁ። የልባችሁን እንደሚያዳምጥ ይሰማችሁ። ብቻችሁን እንዳልሆናችሁ ይሰማችሁ። አሜን ይሁን። ይህን ተናግሬ እንጸልያለን። ቀጥሎ ቁጥር 8 እስከ 9 እንደዚህ ይላል። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ያም ቀን ሰንበት ነበር። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋ ልትሸከም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። ስሙ፣ የእኛ ኢየሱስ በምን ይለያል ከተባለ ያቀናል፣ ይረዳናል። ቀጥሎስ እቤታችን ድረስ ይመጣል። መቋጫውስ የማይታፈርበት መዳኛ ነው። አሜን በሉኝ። ምንም አይልበት፣ ማይታፈርበት፣ አደባባይ ላይ የምትወጡለት፣ እንደ መግቢያ የማትናገሩለት፣ ታሪኬ ይሄ ነው የምትሉለት። አልጋውን ይዞ ሳሏ በምናባችሁ ወገኖቼ ወይ ዱቡ ዱቡ ሲል መጡ። ልቀቅ፣ አውርድ የተሸከምከውን። ለምን? ሰንበት ነው። አላውርድ። ለምን አታውርደው? ያ ያዳነኝ አልጋህን ተሸክመህ ሂድ ብሎኛል አለ። ይህን ስናገር ፓስተርን ይቅርታ ጠይቃለሁ። አሁን እኮ ያለንበት ዘመን የቀረን አንድ ብቸኛ፣ ብዙ ነገር አድርገናል። የቀረን አሁን አንድ ብቸኛ ፈውሳችንን በመሀረብ ደብቆ ይዞ መሄድ ብቻ ነው የቀረን። ባይጸናስ፣ ቢሄድስ፣ ባይኖርስ፣ እንደዚህ የለም፣ እንደዚህ የለም። አደባባይ ላይ የምትሉለት ነው። እርግጠኛውን እርግጠኛውን ከበር ስትወጣ አለ ወይ የለም ወይ የማይባል ነው። መዳኗን በሰውነቱ አወቀች እንደሚል ማንም ማረጋገጫ አያስፈልገኝም። ንፋስ ሲያገኘው የሚተን ፈውስ የለም። ደጅ ስትወጡ አለ እንዴ? የለም። የአይነ ስውር ለዚህ ይሆን አላውቅም። ታስታውሳላችሁ፣ አይኑን ጌታ መጥቶ አበራለት። ከዛ ከተማው ላይ walk ሲያደርግ ቀድሞ ዕውር እንደነበረ የሚያውቁቱ መጡ። ና ና ና አንተ ና አሉ። ምንድን ነው ሰፈር የሚወራው ነገር እውነት ነው ወይ? ምን የምታየው ነገር የምር ነው አይሉ። አሁን እዚህ ላይ መሽኮርመም ያስፈልጋል? የምታየው የምርህ ነው መሆኑ ነው ይባላል። ይሄ ነውር አይደለም? እስቲ ነውር ነው በሉ። እንዴ ምንድን ነው የሚባለው? ግጥም አድርጌ ነው። ከዛ ይኸው ቢተውት እኮ ጥሩ ነበር፣ አልተውትም እኮ። አንተ ሰው ደጋግመን እንጠይቅሃለን። መጀመሪያ ታይ ነበር ወይ? አላይም። እና አሁን ምን እያረክ ነው? እያየው ነው።
ተመልሰው መጥተው እግዚአብሔርን አክብር፣ እኛ ኃጢአተኛ ሲሰማ አይተናናቅ ከሙሴ ሕግ ጀምሮ ብለው ሲሉት ሲጨርሱ፣ ምንም እኮ የሚያውቀው ጉዳይ እኮ የለም። ሲጨርሱ እኔ እናንተ የምትሉትን አላውቅም፣ እማውቀው ግን አንድ ነገር እግዚአብሔር የሚባለው ኃጢአተኛን ሰምቶ አያውቅም። እና ምን እያልክ ነው? ያው ሰምቶት ቢሆን መሰለኝ ያየሁት። እሱን ተውና ቤተሰቦቹ ጋር ኑ፣ ይሄ ልጃችሁ እያየው ነው እያለ፣ አዎ እና ያያል። አሁን እያየ ነው። ቀድሞስ? እውነትም ቀድሞ ግን አያይም። እና ምንድን ነው የሆነው? እኛ አናውቅም። እሱ ሙሉ ሰው ስለሆነ ራሱን ሂዱና ምን በሉት። ይኸውላችሁ አያችሁ፣ እኛ ቤት የሚተላለፈው ፈውስ በእግዚአብሔር በእግዚአብሔር የለውም፣ በእግዚአብሔር በእግዚአብሔር የለውም፣ የለውም። እንዳበደ የምንሆንለት ነው። ለምን አሜን አትሉኝም? ነው እኮ እውነቱ። ከዛ ቀጥሎስ ጸሐፊው እግዚአብሔር ይባርከው ይሄን ያሉት ፈርተው ስለነበር ነው ነው የሚለው። እሺ መጧ ወደሱ፣ አንተ ሰው አቤት፣ ደግመን እንጠይቅሃለን። ምን ይሄ ሰው ነው ያዳነ? አዎ አልኳችሁ። እኔ እንዴት ደስ እንዳለ። ያው ብር ቢሆን ኖሮ ፓስተር አፍነው ብሩን ይዘርፉትና ዱዳ ያደረጉት ነበር። አይን ነው የት ይውሰዱት? የት ይውሰዱት? በዚህ ልዩነት ምድራችን ላይ ይገለጥ ጌታ ባካችሁ ይሁንልን። አይደል? ማንም እስከማይደራደረን ድረስ የሰው የሰው ላይሸት ባካችሁ ደመናው ይሄንን ይክበብ። ጌታችን እንደገና ለምድራችን ይነሳ። ኢየሱስ እንደገና ወደ ምድራችን ይመለስ። አሁንም አለቅ ብለው ደግመው ጠየቁት። እሺ ይሄ ማን ነው ነው የምትለው አሉት። እኔ እንጃ ነብይ ይመስለኛል አለ። እስከዚህ እኮ ቁጥር ማን እንደሆነ እኮ አያውቀውም። ነብይ ይመስለኛል አለ። አንተስ ነው የስድብ ናዳ አወረዱበትና ደግመን እንጠይቅሃለን ይሄ ሰው ማን ነው ሲሉት መልሱ በጣም ደስ ያለኝ ደቀ መዝሙሩ መሆን ፈለጋችሁ እንዴ አይልም። እንዲህ ግልጥ ብሎ ይምጣልን እባክህ። ደቀ መዝሙሩ መሆን ፈለጋችሁ እንዴ? የማናፍርበት መዳኛ ነው ኢየሱስ። በእውነት አይታፈርበትም፣ አይታፈርበትም። ማንም ሰው ልቡን ሙሉ ማድረግ ያለበት የሚነጠቅ ፈውስ አይመጣም። ወደ ቀንበራችንን ሰብሮ አይተናል። ነፃ አውጥቶን አይተናል። ሰው አድርጎን አይተናል። ቅድም እንደዘመርን ጨለማችንን ገፎ አይተናል። ይብራላችሁ ብሎ አብርቶልናል። ያ ይሸት የነበረውን ሕይወት አስወግዶልናል። የኔ ኢየሱስ ይሄ ነው የሚል አሜን ይበለኝ። ይለያል የኛ ኢየሱስ። ራሴን ጨምሮ ያጣበብን ሰዎች ገለል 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 ገለል። እሱ ቀርቦ እያወራ ቀርቦ ማናገር ያቃተን ገለል። እሱ ቦታና ስፍራ ሳይለይ መጥቶ ህዝቡን ማናገር ከወደደ ከሱ ጸጋ ተቀብያለሁ ያልኩ እኔ፣ ሰፈር ምመርጥ እኔ፣ ሰው ምመርጥ እኔ፣ ዘር ምመርጥ እኔ፣ ብር ምመርጥ እኔ፣ እውቀት ምመርጥ እኔ፣ ገለል። ትንሽ ሳይል ትልቅ ሳይል፣ ለዓመታት ተኝቷል ይሸታል ሳይል፣ አይ ነገር ደግሞ ጥሩ ነው ሳይል ወደ ማናችንም የገባ ጌታ እያመለክን ከዚህ የተለየ አጀንዳ ምድራችን ላይ የያዙ ካሉ ገለል። የኛ ኢየሱስ ይለያል። ለምን ከተባለ ያውቀናል። ለምን ቤታችን ድረስ ይመጣል? ለምን የማይታፈርበት መዳኛችን ይሄ ጌታ ያግኘን። አጭር ጸሎት በእግዚአብሔር ፊት እናደርጋለን።